ከመብሰልሰል ሳይሻል አይቀርም መሄድ ወደ አምባሰል።
ያው ወጣት ጫኔ ወርቅዬ ይባላለሁ። አቦ መንደር እየሄዱ ሴቶቻችን ወይም ሚስቶቻችን ውሎ አድረው እየመጡ እኛ ልጆቹ እያለቀሱብን እንዲህ 3 ቀን በ2 ቀን እየመጡ እሱ በጣም እንትን ብሏል። ከሌላው ቀበሌ የኛ ቀበሌ አመት ድረስ ይኸው አመትን በለጠ። በሚያዝያ በግንቦት ጀመረ መውደቅ መነሳ፣ ሰኔ ላይ አቆመ። ይኸው ከዛ ወዲህ ወደቀ። በተለያየ አካል እየመጣ ይዋል። ምን መፍትሄ አላገኘንም። እኛም በተደጋጋሚ ወረዳ ላይ ሄደን ጮኸናል። መፍትሄ አላገኘንም።
ሁሴን እሸቱ እባላለሁ። እያጋጠመን ያለው ችግር አሁን በጣም በተለይ በእኛ በሰራተኞቹ ላይ ብዙ ችግር፣ ብዙ ውጣ ውረድ ያለብን። ለምን ቢባል ማብራት ኃይል በሚጨምርበትና በሚቀንስበት ሰዓት የመቆራረጥ ችግር ስላለ አደጋ ምናምን እየፈጠረብን ፊውዝ ማቃጠል፣ breaker ምናምን፣ እንደገና በአርሶ አደሩ እህል በሚያመጣው እህል ላይ ማለት ነው በጣም ብዙ ችግር አለ እና ማብራት በጣም ይቆራረጣል።
ይመር መኮንን እባላለሁ። የግለሰቦቹ ሁሉ እስከ 15 ቀን ሲቀመጥ የመዘኑህን መልሶ ሲመዘን እየጎደለ የነዛን ብር ባለሀብቶቹ እየከፈልን ጭራሽ ወደ እኛማ ከሰባሰባችን ካፒታል ቀርቶ ወደ ድህነት ቦታ የወረደብን ነው። መንግስት ችግራችን አውቆ እንዲረዳንና የመጨረሻ ያው ማገኘታችን ቀርቶ ወደታች እየሄድን ነው ያለኑ። ያለብን ችግር በጣም የተሰቃየ ነገር ነው።
መለሰ ሲሳይ ይባላል። ከኛ አቅም በላይ የሆነው የትራንስፖርት ችግርና የመኪና ችግር አለብን። ሁለተኛ ደግሞ የእቃ አቅርቦት ችግር አለብን። ከዚህ በተጨማሪ ከዚህ ከማዕከሉ ከአቃስታ ነው የሚመጣው substation ኑ። ከአቃስታ ጀምሮ ያለው እስከ ኮሬብ ያለው ቀጥተኛ መስመር maintenance ስላልተደረገለት ወይም ደግሞ በጋ ላይ maintenance ስላልተደረገለት አሁን ክረምት ላይ በጣም አስቸግሮ ነው የከረመው። ጥያቄ የ03 ቀበሌ pole ወድቋል። ያው የታወቀ ነው። ከዛሬ አመት በፊት pole ኡ በተደጋጋሚ ይወድቃል። ከዛም በተጨማሪ ያለበት pole ኡ የተሰቀለበት pole ኡ የተቀመጠበት ቦታ ዋልካም ስለሆነ፣ ማለት አፈሩም ለምሰሶ ምቹ ስላልሆነ የኮንክሪት pole ነበር መሆን የነበረበት መጀመሪያም ጀምሮ ዲዛይኑ ያው በዛ ባለመሳካቱ የእንጨት pole ሆኗል። መብራት የጠፋባቸው ምክንያት ደግሞ ትራንስፎርመር ነው። ያው ህብረተሰቡን የሚሸከም ወይም ደግሞ የህብረተሰቡን ፍላጎት ወይም demand መሸከም የሚችል የትራንስፎርመር አቅም ስለሌለው፣ ያ ማለት ህብረተሰቡ የሚጠቀመው power ይጨምራል፣ የትራንስፎርመሩ አቅም fixed ስለሆነ፣ ስለዚህ በዛ ምክንያት ትራፎ ተቃጠለ። እሱም ብቻ አይደለም፣ ገናቲትም ተቃጥሏል። ያው እነሱ እስካሁን ከአንድ አመት በላይ ሆኗቸዋል።